እኔ የማውቃት ፍቅር እቺ አይደለችም።
እንዲህ ነው የምጨፈልቁት።
እረፊ፣ ስነ ስርዓት ያዢ።
ሂክማ
ጓደኛ ማለት ከጥፋት የሚመልስ ነው። ሂክማ እንግዲህ ተይ አባትሽ ይሆናሉ አትማች እያለች ነበረ። ሂክሞ የኔ ውድ ትለያለሽ እኮ አንቺ እውነት ፍቅር እድለኛ ናት። ይችን የመሰለኝ እንደ እህትም እንደ ጓደኛም ሁሉ ነገር የሆነች ጓደኛ ስላለቻት ማለት ነው። ያበደ ቪዲዮ ነበር ትናንት ይዘውልን የመጡት። ፍቅርዬ አክተዋ፣ አረማመዷ፣ ወሬዋ፣ ሁሉ ነገር፣ ጸጉሯ፣ አለባበሷ wow በጣም ነው ያመረብሽ የኛ ቀበጥ ማለት ነው። ለቤቴ አዲስ ከሆናችሁ subscribe እና like ማድረጋችሁን አትርሱት። የትናንቱ ቪዲዮ የፍቅርን የወደዳችሁት ደግሞ በ like አሳቢ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ወደ ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እና ፍቅርዬ ቀበጧ ትናንትና ባመጣችው ቪዲዮ ዘና ፈታ እንዳላችሁ ተስፋ አደርጋለሁ። የምር ይልመድባችሁ። በጣም ነው ደስ የሚለው። ማርያምን በቃ ፈታ ያልኩበት ቪዲዮ ነው። ሂክማዬ የኔ ልዩ ስትናደድ ደግሞ ይሆናላ ወደው ተናዳ ወደው ትስቃለች። እና ደስ የሚሉ ናቸው። ፉፉም ፍቅርዬም ሂክማዬም በርቱልን። በድጋሚም እንደዚህ ዘና የሚያደርግ ነገር ይዛችሁልን ኑ ቶሎ ማለት ነው የኔ ውዶች ማለት ነው። እናማ ውዶችዬ እንግዲህ ደግሞ ወደ ሌላው ሲሄድ ከትናንት ወዲያ ለምለም በተናገረችው ነገር እኔም ትናንት ቪዲዮ ሰርቼበታለሁ። ነገር ግን በቲክታክ በዩቱብ በምን እያሽከረከሯት ይገኛሉ። ለእኔ ግን ጥፋት ነው ብዬ ምንም ነገር ላስብ አልቻልኩም። በነገራችን ላይ እውነት የሚናገር ሰው በአሁን ሰዓት አይወደድም። ውሸት የሚሰራ ድራማ በውሸት መልኩ የሚሰሩ የሚቀበጣጥሩ የሚቀጠፈጠፉ ናቸው እየተወደዱ ያሉት። እና ለምለም የተናገረችው ለገባው ሰው ለእናንተ ነበር። እናንተ በጎች ማለት ነው ያላችሁበት ናችሁ እንደዚህ የሚያሯሩጣችሁ። ብራችሁን ለምትሰጡት እወቁ። ለታመመ ለተቸገረ አትስጡ አላለችም። ለታመመ ለተቸገረ እርዱ፣ ስጡ። ግን ላለው በቃ ሰታችሁት እንኳን ለማያመሰግን አትስጡ ብራችሁን። ነገ መታችሁ እዚህ ትጨልላላችሁ፣ በየሐኪም ቤት፣ በየሆስፒታል፣ ቁርአን ቤት፣ ጸበል ቤት ትላላችሁ ነው ያለችው። እኔ እኮ ጥፋቷ ምኑ ላይ ነው የዚች ልጅ ጥፋት? እስኪ ንገሩኝ። እዚህ ቦታ ጥፋት አለ በሉ። የተሳደበችዋን part ብቻ እየቆረጣችሁ አትሩጡ። እውነታውን ስለተነገረ እየመረረች ትውጫታለሽ፣ እየመረራችሁ ትውጣታላችሁ። ደግሞ ሰምታችኋታል ብላችኋል እኮ ከፍላችሁ ነው እኔን የምታውታል። ቻው እናንተ እዛ ቁጭ ብላችሁ ስትዋት እኮ የእሷ ዶላሯ እየቆጠረ ነው። አታውቁም እንዴ? 100 ምናምን ሰው ታይቶላታል። በቃ እንዲህ ነው። ግን እናንተ ለራሳችሁ ስትመከሩ አታጥፉ፣ አታድርጉ። ሰው እኮ ይማርበታል አይደል እንዴ? መቼም መንፈሳዊም ሆነ ሙስሊሙም ሆነ ክርስቲያኑም እኮ በእምነት ዙሪያ ያለውን ትተነዋል። የምናሯሩጠው የሆነ ያልሆነውን የማይረባውን ነው። ስለዚህ የምታደርጉትን ይሄ እኮ ላለው ስለሰጠሽ ጸርቅም አትገቢ ኩነኔም አትገቢ ምንም አትገቢ ባዶ ነሽ ማለት ነው። ለታመመ ለተቸገረ ስንቱ ነው በካንሰር በሽታ በኩላሊት በሽታ የሚበላው የሚጠጣው አጥቶ ስንቱ ነው የሚሰቃየው ሀገርሽ ላይ። ሰፈር ጎረቤት የለሽም የምታስታመሚው የምታሳክሚው? ሰፈርሽ ጎረቤትሽ አሁን ድሃ የለም ምስኪን የለም። ቡና ብገዥላት ዘላለሟን ስትመርቅሽ ዘላለሟን፣ አንድ ነጠላ ብገዥላት ዘላለሟን ትመርቅሻለች። ላለው ግን ዩቱብ ላይ ላየሽው ሁሉ እንደዚህ እንደዚህ ነገ ሲቸግርሽ ደግሞ ሚዲያ ላይ ወጥተሽ 10 አመት ተቀምጬ፣ 20 ቤት ተቀምጬ፣ 30 አመት ተቀምጬ ላ እንደዛ አይቻልም። መስራት ካለብሽ አሁኑ ስሪ። ለምለም ያለችው ምንም አይነት ስህተት የለበትም እንደኔ ማለት ነው። እንደ ሰው ሆናችሁ ካሰባችሁት፣ እንደ ራሳችሁ ሆናችሁ ካሰባችሁት አንድም ስህተት የለበትም ለምለም። ግን ሁልሽም በተለይ ሸቃሎች ማለት ነው፣ ሸቃሊት እውነቷን ነው። አረብ ቤት ተቀምጠሽ ሽንት ቤት ፈግፍገሽ የህፃን ልጅ አራጨ ማልቀሽ ምግብ ሰርተሽ ግቢ አጽድተሽ ስንት ስንት ደም ደም ተፍተሽ እኮ ነው ይሄን ብር የምታገኘው። በእናንተ የወር ደመወዝ ነው የምጠበቁት አለች ሄሳ። እነሱ ዩቱበሮች እኮ ማለት ነው። ስሙ፣ እኔ YouTube ነኝ፣ YouTuber ነኝ እኔ ማርያምን። እውነታው እኔ አሁን ዛሬ በሰራሁበት ቪዲዮ የሚቆጥርልኝን አየዋለሁ። ገብቷችኋል? ስንት ሰራሁ፣ ስንት ቆጠረልኝ፣ ስንት አገኘሁ የሚለውን አውቃለሁ። እዚህ ጋር ማሰብ ያለባችሁ እነሱ አንድ ቪዲዮ ሲለቁ ስንት እንደሚቆጥርላቸው በእያንዳንዱ ቪዲዮ ተከፋይ ናቸው እነሱ በእያንዳንዱ። እኛሳ በወር ጠብቀን ነው የምናገኘው። እነሱ ደግሞ በየቀኑ በለቀቁ ቁጥር ማንኛውም YouTuber ይከፈላታል ማለት ነው። ገብቷችኋላ? ስለዚህ ለምንድን ነው ለራሳችሁ የማትሆኑት? ወደ ራሳችሁ የማትመለሱት? ለራሳችሁ ነገርን የማታመቻቹት ነው እየተባላችሁት። እናንተ ግን ነገሮቹ ወደዛ ወደዚህ ወደዛ ወደዚህ እሷን እንዲህ እንዲህ ምንም አታመጡም። ምንም እግዚአብሔርን ምንም አታመጡም። አፋችሁ ለፍልፎ ይቀራል እንጂ ለምለም አጠገቡ አትደርሱም። ትናንትና ወዲያ ታውቃላችሁ፣ እናንተ ተቀምጣችሁ ስታመሹ ከ4000 ሰው በላይ ነበር subscribe ያደረጋት ማለት ነው። ለምን ሰው ወሬ ይወዳል? ወሬ የሞቀበት እንገኛለን። የሞቀበት በቃ አንደኛ ነን። ማጦብጦብ፣ ማጣላት፣ ነገር ከወዳ ከወዲህ ማለት እንጂ እውነት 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 ራሳችሁን ዘወር ብላችሁት ለምለም ያለችው ትክክል ነው። እኔ ውዶችዬ ከአሁን በፊት እኔ ኢትዮጵያ ሂጄ ቢያንስ ወደ 2 ዓመት ተቀምጬ ምናምን ነው የመጣሁት። ግን የመጣሁበት ደግሞ የራሴ ምክንያት ማለት ነው ቤተሰቦቼ ጋር ሰርቻለሁ። ነገር ግን እዛ ስለማልኖር በቤት ኪራይ መኖር ምርር ብሎኝ ማለት ነው። እንግዲህ በ2 ዓመት በቤት ኪራይ መሮኝ ለምን ተመልሼ አልሄድም፣ ሂጄ ሰርቼ ለምን ቤት አልሰራም ብዬ ነው ተመልሼ የመጣሁት። እና ታዲያ ለምንድን ነው ቤት ስሩ፣ የራሳችሁ ነገር ያዙ፣ የሆነ ነገር አድርጉ፣ የሆነ ነገር በሉ፣ የሰው ገረድ አትሁኑ፣ ራሳችሁን መታችሁ ተቀየሩ፣ ራሳችሁን መታችሁ ስሩ። ታዲያ ይሄ ጥፋት ነው እንዴ ውዶችዬ? ለራሳችን በተመከር፣ ለራሳችን በነገረችን፣ ለራሳችሁ ይሄን ይሄን ነው በተባላችሁ፣ ኧረ ፈጣሪያችሁን ፍሩ፣ እግዚአብሔርን ፈጣሪያችሁን ፍሩ እንዴ! በዚህ ልክ ወርዳችኋል፣ በዚህ ልክ ዘቅጣችኋል እንዴ! እውነት የለምለም ሰከንድ ጥፋት የለባትም። ስለነ ማርክ ስለ ሄን ሄሉ አውርታለች። በቃ አዎ የሌለንበትን አናቅም። እውነቷን ነው። ዳይሬክተር ናቸው እንትኖች ናቸው ይሁን የለምለምና የማርክንና የእንትና እናውቃለን፣ ተዘግቷል። ግን እሷ በተናገረችው ነገር ምንም አይነት ጥፋት እንደኔ የለበትም ማለት ነው ውዶችዬ። ለማንኛውም ለቤቴ አዲስ ከሆናችሁ subscribe እና like አድርጉ። እኛ ሀበሻዎች ወሬን ያልሆነውን ሆኗል እያልን የምናሞግሰው ነው የሚወደደው በአሁኑ ሰዓት። ግን ያም ሆነ ይህ የለምለም ያለችው ላመነበት፣ ለወደዳችሁት፣ ለተከተላችሁት፣ ለሰማችሁት ግን ትክክለኛ ነገር ነው የተናገረችው። ስሟን በየቦታው አታራሩጡ ማለት እሷ ነገሯ አሰማችሁም። መቼ ጊዜ ያላት እናቴ፣ እሷ ጊዜ የላትም። እሷ እኮ አንቺ 8 ዓመት 10 ዓመት ቆይተሽ አልካደችም እኮ፣ እሱን ክዳለች እንዲ አልካደችም። መታችሁ እናንተም ተለወጡ፣ የራሳችሁ የሆነ ስራ ስሩ። ዘላለም የአረብ ገረድ አትሁኑ፣ ዘላለም ከማዳም ኩሽና አትቀመጡ ነው የተባላችሁት። ታዲያ ይሄ ምኑ ነው ጥፋቱ? ታዲያ ይሄ ምኑ ነው የሚያሰድባት? በቃ ላልጋዊ እኔ እግዚአብሔርን ኩርት ነው ያልኩባት። ትክክል በቃ እውነታውን የማርያም ቅመም የምታጦበጥቦ እውነታውን ነው የተናገረችው ማለት ነው ውዶችዬ። ለገባው ይገባዋል፣ ላልገባው ደግሞ እንደዛው እንደደከረተ ይኖራል ማለት ነው።